አምረፍ ሄልዝ አፍሪካ በጤናው ዘርፍ የሚሰራ ግብረሰናይ ድርጅት ሲሆን ድርጅቱ በኢትዮጵያ በጤናው ዘርፍ የበጎ አድራጎት ስራዎችን በመስራት 12 ዓመታትን አስቆጥሯል። ይህ ግብረሰናይ ድርጅት በአውሮፓ ህብረት በሚደረግለት የገንዘብ ድጋፍ ከመንግስት ጋር በመቀናጀት በሀገሪቱ የጤና ዘርፍ በርካታ ስራዎችን እየሰራ ይገኛል። በአሁኑ ሰዓት በደቡብ ህዝቦች ክልል ብቻ በአራት ዞኖች ስምንት ፕሮጀክቶችን ቀርጾ ይንቀሳቀሳል። አሹር ሄልዝ ፕሮጀክት ከእነዚህ ፕሮጀክቶች መካከል አንዱ ሲሆን በአርባ ምንጭ ከተማ የሚገኘውን የሴቶች የራስ አገዝ ህብረት ይደግፋል። ታገኝ ሁሴን የእድገት የሴቶች የራስ አገዝ ቡድን ጸሐፊ ናት።
አሹ ሄልዝ ፕሮጀክት በየመንደራችን አነስተኛ ኑሮ የሚኖሩ፣ ከጥገኝነት የሚወጡ በሚል በጤና አደራጀን። በአመቻቻችን ተደራጀን። ቤት ለቤት 20 ሴት በአንድ ቡድን ላይ ተደራጀን። በጤናም በንግድ ክህሎትም በጤናም በኤችአይቪም የተለያዩ ስልጠናዎችን ፕሮጀክቱ በሰጠን መሰረት እኛ በቡድናችን ላይ በምንወያይበት፣ በየሳምንቱ በምንገናኝበት ሰዓት ላይ ውይይት አለን።
በአርባ ምንጭ ከተማ የሚገኘው የእድገት የሴቶች የራስ አገዝ ህብረት በተለያዩ ቀበሌዎች 20 አባላቶች ያሉት ቡድንን በማዋቀር የተመሰረተ ሲሆን እያንዳንዱ የህብረቱ አባላት በዝቅተኛ የኑሮ ደረጃ ላይ የሚገኙና የሴፍትኔት ተጠቃሚዎች ናቸው። በፕሮጀክቱ ከመታቀፋቸውም በፊት እነዚህ እማወራዎች ለበርካታ ኢኮኖሚያዊና የጤና ጉዳቶች ተጋላጭ ሆነው ቆይተዋል።
ስለ ጽዳት አሁን አስተምሮናል ፕሮጀክቱ። ስለ ጽዳት፣ ስለ ወሊድ፣ ስለ ሁሉም ነገር አስተምሮናል። ያቺ የተማርነውን ትምህርት ውጤት ላይ ካልተገኘች ያቺ ሴት ቤት ሄደን ለምን እንደዚህ እንደዚህ በተማርነው ደረጃ በተማርነው እውቀት ለምን እንደዚህ አትሆኝም ብለን እውቀቱን እንደገና አስታውሰናት እውቀቱን እንድትማር እውቀቱን እንድታደርግ እንነግራታለን። ስለ ቤት፣ ስለ ልጅ አያያዝ፣ ስለ ልጅ ጽዳት አያያዝ ትንሽ ዘንበል ያለች ሴት ካለች እሷንም ደግሞ ያው እንናገራታለን። እንደዚህ እንደዚህ ነው፣ እንደዚህ ነው፣ በተማርነው መሰረት መሆን አለብን ብለን እንናገራለን።
አምረፍ ሄልዝ አፍሪካ በህብረቱ ለተደራጁ ሴቶች የራሳቸውን አነስተኛ ብድርና ቁጠባ እንዲመሰርቱ እገዛ በማድረግ ኢኮኖሚያቸውን እንዲደጉሙና ከድህነት ለመውጣት እንዲችሉ ድጋፍ ያደርግላቸዋል።
እነኚህ በጣም ችግር ያለባቸውን እናቶች ተመልምለው ራሳቸውን መቀየር የሚፈልጉትን በፍላጎት እና ችግረኛ መሆኑትን ተመርጠው በፕሮጀክቱ የተለያዩ የአቅም ማጎልበቻ ስልጠናዎችን፣ የ business skill፣ የጤና እንትኖችን እየተሰጠ በፕሮጀክቱ እየተደገፉ ዛሬ 20 እና 30 ብር በሳምንት የሚቆጥቡ እናቶች ተፈጥረዋል።
አምረፍ ሄልዝ አፍሪካ በሚተገብረው የአሹር ሄልዝ ፕሮጀክት የተመሰረተው የሴቶች የራስ አገዝ አነስተኛ ብድርና ቁጠባ ማህበር እያንዳንዱ የማህበሩ አባል ኩፖን ተዘጋጅቶለት አነስተኛ ቁጠባን በመጀመርና የብድር ተጠቃሚ በመሆን ህይወታቸውን እያሻሻሉ እንደሆነ አባላቶቹ ይናገራሉ።
ቁጠባው በጣም ጠቅሞናል። በፊት እኛ የባሎቻችን እጅ ጠብቀን ከባሎቻችን እጅ የምንጠቀመውን እኛ አሁን አለን፣ ባለን መሰረት ከራሳችን ከቡድናችን ተበድረን በሚያስፈልገን ነገር ሁሉ ተጠቃሚ ነን።
የማህበሩ አባል የሆነችው የምስራች አንጃ የአነስተኛ ብድር ተጠቃሚ በመሆኗ ከጉልት ንግድ ወደ ሱቅ ንግድ መሸጋገር መቻሏን ትናገራለች።
መጀመሪያ 2 ብር ምናምን እየቆጠብ ነበረ። ወይኔ 2 ብር ዛሬ እኛ የት ነው የምንደርሰው? እስኪ እግዚአብሔር የኛ የመጀመሪያ ካሳ ነው መሰለ፣ እግዚአብሔር አሁን እኛን አይቶታል። በቃ እንጀመር በቃ ብለን ቆጥበን ሁለቱ ትተን 20 ብር፣ 15 ብር፣ እኔ ደግሞ 50 ብር በቃ መቆጠብ ጀመርኩት። መጀመሪያ እኔ 500 ብር ሰጡ። 500 ብር ሰርቼ ትርፍ አገኘው። እንደዛ እየሰራ የሰራ አሁን መጨረሻ ላይ 5000 ብር ሰጡ። ሱቅ ከፈትኩት። እቁብ ያ እንትን ያሉት እቁብ እየጣልኩ ምን ያልኩ አሳድገ ሱቅ ከፍቼ አሁን የበለጠ እውነት ለውጥ ኖሮ የኖርኩ፣ ልጆቹ እያሳደግኩ የራስም ተቀይረ እግዚአብሔር ስሙ ይባረክ። በጣም ደስ የሚል ነው።
በደቡብ ህዝቦች ክልል በአርባ ምንጭ ከተማና በዙሪያዋ አምረፍ ሄልዝ አፍሪካ ሴቶች ላይ ከሚሰራው ስራ በተጨማሪ በወጣቶች ስነ ተዋልዶ ላይ በርካታ ስራዎችን ይሰራል። በተለይ ታዳጊ ወጣቶች በእድሜ አለመብሰልና አለማመዛዘን ምክንያት ቀጣይ ህይወታቸውን ሊያቃውሱ የሚችሉ ውሳኔዎችን እንዳይወስኑ የምክርና የስነ ተዋልዶ አገልግሎቶችን በተለያዩ ጤና ጣቢያዎች ማዕከላትን በመክፈት አገልግሎት ይሰጣል።
ወጣት ማዕከሉ በውስጡ እንግዲህ እዚያ ጋር እንዳያችሁት የቤተ መጻሕፍት አለው። ወጣቶች ደግሞ የተለያየ talent ያላቸው በትወናውም በዳንሱም የሚሰሩበት ደግሞ አዳራሽ አለ። ስለ አቻ ለአቻ ግንኙነት የምክር አገልግሎት እንዲሁም በፍቃደኝነት ደግሞ የኤችአይቪ ምርመራ ማድረግ፣ በነጻ ደግሞ የኮንደም ስርጭት አለ። የአባላዘር በሽታዎችንም ምክር ይሰጣሉ።
ስለ life skill የህይወት ክህሎት ስልጠና፣ የተለያዩ የአቻ ላቻ ግፊትን እንዴት resist ማድረግ እንዳለብን፣ ያንኑ ነገሮች ስልጠና በየጊዜው እያዘጋጀ እያሰናዳ ይሰጠናል።
ከአውሮፓ ህብረት በሚያገኘው የገንዘብ ድጋፍ አምረፍ ሄልዝ አፍሪካ በወጣቶችና በሴቶች እንዲሁም በአጠቃላይ በማህበረሰብ ጤና አገልግሎት ዘርፍ ከመንግስት ጋር በመቀናጀት በሚሰራው ስራ አመርቂ ውጤት ተመዝግቧል።
በቀጥታ ተጠቃሚ የሚያደርጋቸው እነኚህ group ኦች almost 800,000 የሚሆኑ ወጣቶችን መድረስ ነው። እንዲሁም በመውለድ ክልል ውስጥ ያሉ እናቶች ወደ 500 የሚሆኑ እናቶችን የመድረስ እና ብሎም ወደ 850 የሚሆኑ ጤና ባለሙያዎችና ጤና ኤክስቴንሽን ባለሙያዎችን በተለያዩ ስልጠናዎች መድረስ ነው። እነኚህ ቀጥታ ተጠቃሚዎች ናቸው።